Okay፣ እኔ እንደገባው አንድ ከአጀንዳ ውጭ ልንገራችሁ። በይውላችሁ እንግዲህ የዶክተር አብይ ኢትዮጵያ ኢትዮጵያ የሚለውን እዚህ ጋር አንድ ነገር ላስታውቃችሁ። ዶክተር አብይ ማለት ኢትዮጵያ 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 የውሸት ነው። ለምን ኢትዮጵያና ህዝቦቿን ያሉት ፌስቡክ፣ ዩቱብ እነዚህ ኢትዮጵያ ኢትዮጵያ የሚሉት እና ህዝቦቿን የሚሉት attack ማድረግ በምን በብሔራዊ መረጃና ደህንነት ቢሮ በኢንሳ ስር ሰልጥነው የሰለጠኑትን ቀጥታ ብሔራዊ መረጃና ደህንነት ቢሮ ሰባቱ ዋና መምሪያ ላይ አሰማርተዋል። እነዚህ ኢትዮጵያና ህዝቦቿን የሚሉትን ፌስቡካቸውን hack ማድረግ ሳይሆን notification ኣቸውን ማጥፋት ይላል። በምን ህዝቦች እንዳይሰሟቸው፣ ማንም ሰው እንዳይሰማቸው notification ኣቸውን ማጥፋት ይላል። ስለዚህ ኢትዮጵያ ኢትዮጵያ የሚለው የውሸቱ ፓስተር በአሁኑ ሰዓት ኢትዮጵያና ህዝቦቿን ብለው መስዋዕት የሚከፍሉትን ማጥፋት ይላል። Notification ኣቸውን ለሰው እንዳይመጣ ማድረግ ይላል። ፓስተሩ ይሄንን ዘመቻ ከፍቶብናል። ይሄንን ዘመቻ ስለከፈተብን ፓስተሩ ማለት በአጠቃላይ በምስጢር እየሸጣችሁ ነው። ሁላችሁም በባርነት ትሸጣላችሁ። ይሄ ሰውዬ እናንተን ለመሸጥ ነው በአጠቃላይ እየመጣው። ስለዚህ ግድ የለም፣ notification ኣችንን ለህዝብ እንዳይሰማ፣ ህዝብ እንዳያውቅ፣ የህዝብ ሮሮ እንዳይሰማ ያጥፋው። እኛ አናቆምም፣ እጅ አንሰጥም። የፈለገ notification ማጥፋት አይደለም፣ ለህዝብ እንዳይደርስ አይደለም፣ የፈለግከውን ነገር ማድረግ ትችላለህ። ድሮም ከእባብ እንቁላል አንጠብቅም። አንተ ማንጁስ ነህ፣ ከማንጁስ ወጣ። ስለዚህ እኛን በእንደዚህ በቴክኖሎጂ ማድረግ ማለት መብትህ ነው፣ ግን እኛን አታቆመንም። ምክንያቱም ኢትዮጵያና ህዝቦቿን እየሸጥክ ነው ያለው። ምን የሀገሪቷን ኢኮኖሚ እንዴት አድርገህ እየሸጥክ እንደሆነ ታውቀዋለህ፣ ስለምታውቀው ማለት ነው። እኔ እናንተ እንተዋወቃለን። Okay፣ በአሁኑ ሰዓት ማንኛውም ኢትዮጵያዊ አዲስ አበባና የአዲስ አበባና ድሬዳዋ ህዝብ ላይ የሚደረገውን demography የመቀየር ስትራቴጂ ይዘው ነድፈው እንትን ብለዋል። ወገኖቼ፣ እኛ ኢትዮጵያኖች በትንሽ ነገር ነው አጀንዳ እየሰጡ የሚያባሉን። በትንሽ አጀንዳ ላይ ትኩረት እንድናደርግ ነው። ታከለ ኡማ ማለት ኢትዮጵያና ህዝቦቿ ብቻ ለሰውን አዲስ አበባ ማጥፋትና አዲስ አበባ የሊቀጅኒ ኦነግ ማድረግ ነው ህልማቸው። ይሄንን እያደረጉ ነው። የሚደረገው ነገር ለእኔና ለአንተ ትንሽ የእንቁላል የቤት ስራ ይሰጠናል። እነዚህ ሰዎች ኢትዮጵያን ኢትዮጵያ ይሉናል። ዛሬው ምን ይላል? የሲዳማ የዘመን መለወጫ የጨምበላላ እንትን ላይ የኦሮሚያ ማዕከል አዳራሽ ላይ ሰብስቦ ኢትዮጵያዊነትን የሚሰጠን የለም፣ የሚከለክለን የለም። ኢትዮጵያዊነትን የሚሰጠን የሚከለክል የለም። አዎ ታከለ ጎማ ግን ያንተ ሽፍጥ ኢትዮጵያና ድሆችን ማጥፋት ነው የተያዝከው። ድሆችን ማጥፋት ይሄ ምንድን ነው? አዲስ አበባ ህዝብን የአዲስ አበባ ህዝብን በአጠቃላይ demography መቀየር። ለምሳሌ በቀደም የተናገርከውን ትዝ ይላል። የአዲስ አበባ ምክር የአዲስ አበባ ተራ አስከባሪ፣ የትራንስፖርት ተራ አስከባሪ በአጠቃላይ በምን ስር እንዲውል አልክ? የአዲስ አበባ የትራንስፖርት ባለስልጣን ስር ከእንደገና በቋሚነት እንዲቀጠሩ አልክ። ይሄ ማለት ምን ነው? የአዲስ አበባ ወጣትን ከታክሲ ተራ እንግዲህ ይሄ የውሸት ተረት ታሪፍ ይጨምራሉ፣ ምን የሚላሉ። ስለዚህ በቋሚነት ንቅጠር። ይሄ የአዛን ቅቤ እንግዲህ የአንጓች የአዛን ቅቤ አንጓች የሚባለው አሁን አንተ አስበህ ነው የአዲስ አበባ ህዝብን በአጠቃላይ ወደ ስራ አጥነት መቀየርና የራስን ሰንሰለት እስከ ተራ አስከባሪ ድረስ መክተት፣ የአዲስ አበባ ወጣትን ማግለል፣ ይሄ demography መቀየር። ሁለተኛ የምኒልክ አሻራ ያለበትን ምኒልክ አሻራ ያለበትን ማጥፋት ማጥፋት፣ መደምሰስ። በአጠቃላይ ምኒልክ የሚባለው ትልቁ አሻራ ያለው ለመጀመሪያ ጊዜ በኢትዮጵያ ምድር ላይ ትምህርት ቤት በ1897 ዓመተ ምህረት ዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት የተባለውን ማፍረስ፣ ከዛስ የምኒልክ አሻራዎችን መደምሰስ ማጥፋት ይላል። የምኒልክ አሻራዎችን ከአዲስ አበባ ላይ ማጥፋት። ከዛ ወዴት ይኬዳል? ምኒልክ አደባባይ የተባለውን ከእንደገና ማጥፋት ይላል። መጨረሻ ላይ ግባችን ይላል ሐውልቱንም ማጥፋት። እንግዲህ ይሄ ስትራቴጂ ነድፎ ደረጃ በደረጃ ደረጃ በደረጃ የተቀመጠ ነው። ለምሳሌ ዛሬ ሰምታችኋል፣ ሚዲያ ላይ ወጥቷል። የዳግማዊ እንትን በ1897 ዓ.ም. የተመሰረተው የድሆች የሚማሩበት አራዳ ክፍለ ከተማ ውስጥ ያለው ዳግማዊ የመጀመሪያ ደረጃ ትምህርት ቤት ሂደው ታከለ ኡማ ወረቀት ሳይጽፍ፣ ወረቀት አልጻፈም። ልብ በል፣ ወረቀት አልጻፈም። ይፍረስ የሚል ወረቀት አልጻፈም። ለዳይሬክተሩ አልሰጠም። ደብዳቤ ይዘው ለመስፈር የሚሄዱት ደብዳቤ የላቸው፣ ምንም የላቸው። ምን ይላል? ለማፍረስ የሄዱት ለማፍረስ የሚሰፍሩት ቀይ ቀለም ለመቀባት ምንድን ነው ያደረጉት? ምክትል የአዲስ አበባ ምክትል ከንቲባ ታከለ ኡማ ይመጣል፣ እስከዛ ድረስ ስፈሩ ተብለናል አለ። ሲባሉ ምንድን ነው ያደረጉት? የዳግማዊ እንግዲህ የአዲስ አበባ የምኒልክ የዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት ዳይሬክተሯ አሰፍሩም አለች። ለምን ደብዳቤ የላችሁ? ከዛ ለትምህርት ሚኒስቴር ቢሮ ደወለች። ትምህርት ሚኒስቴር ቢሮ ከለከለ። ከልክሎ የሚሰፍሩ ሰዎች ተሂደው ወጥተው ከዛ በኋላ ለትምህርት ሚኒስቴሩ ተደውሎ ይስፈሩ ብሎ ለዳይሬክተሯ አስገድዳት። ዳይሬክተሯ ወረቀት ከሌለ አላሰፍርም አለች። በጉልበት ሰፍሮ ምን ብለው ሄዱ። ከአሁን ላይ ዛሬ ላይ የሚታየው ዛሬ ጠዋት ላይ እስከ ባር ድረስ እስከ ባር ተዘጋጅተዋል። ወገን እንዴት ትቀመጣለህ? ምን ማለት ነው? እስከ መቼ ድረስ ኢትዮጵያዊነታችን እየተጨፈለቀ፣ እስከ መቼ ኢትዮጵያዊነት እየወሰዱብን እየነጠቁን እየነጠቁን ዛሬ ላይ አዲስ አበባ ከተማን በዘረኝነት ለማምጣትና ዲሞግራፊ ለመቀየር ስትራቴጂ ደረጃ በደረጃ ይዘው ቁጭ ብለዋል። ይሄንን እኮ እየሰራ ያለው ክቡሩ ጠቅላይ ሚኒስትር ጀዋር መሐመድ ነው። ጀዋር መሐመድ ለምንድን ነው የጠፋው? ለምንድን ነው የማይናገረው? ለምንድን ነው ዝም ያለው? እውነት ጾም ሆኖ ነው? እውነት ሮመዳን ነው? እውነት ሮመዳን ነው? እያንዳንዱ በደረጃ ደረጃ ስትራቴጂ ይዞ እሱ ከሚዲያ ላይ ዞር ብሎ አንተ ከሚዲያ ላይ ዞር በል፣ ከዛ በኋላ የምንሰጥህን መመሪያ ሁላ በዚህ መመሪያ ማስኬድ አለብህ ተብሎ በታከለ ጎማ እየተሰራ ነው። ታከለ ጎማ እንደማይመረጥ ያውቀዋል። የአዲስ አበባ ሕዝብ አንድ ድምፅ እንደማይሰጠው ጠንቅቆ ያውቃል። የማልመረጥ ከሆነ እንዳለ አፈራርሳችኋለሁ። የአዲስ አበባ ሕዝብ እንደማትመርጠኝ አውቃለሁ። አፈር አብልቼ ድምጥማጣችሁን አጥፍቼ ከዛ በኋላ ከስልጣን ላይ እኔም አልፈልግም ከበታተንካችሁ በኋላ ይሄንን target ሰራለሁ። እንደማልመረጥ ስለማቅ ላጥፋችሁ፣ እንደማትመርጡኝ አውቃለሁ አለ። ብትንትናችሁን ላጥፋ፣ ታሪካችሁን ላጥፋ ብሎ ውሳኔ ወስኗል። ይሄንን ጠንቅቀን እናውቅ። ይኸውልህ ዶክተር አብይ notification ኣችንን በብሔራዊ መረጃና ደህንነት ቢሮ ከኢንሳ ላይ ሰባቱ መምሪያ ላይ የፈሰስከውን notification ኣችን ብታጠፋ ሰዎች ከእንደገና መጨረሻ ላይ ያዳምጡታል። አንተ ኢትዮጵያ ኢትዮጵያ የምትለው እኛ የኢትዮጵያና ህዝቦቿ ብለን ስንት ዓመት ሙሉ ታግለን እኛን ለማጥፋት ብትሯራጥም ብትሯራጥም ያንተ ውሸት ፓስተርነት በቃ። ስማ ሂድ እስቲ የእንግሊዟን ጠቅላይ ሚኒስቴር እስቲ ህዝብ ቅር ሲልባት፣ ፓርላመንቱ ቅር ሲልባት ተሪሳ ሜ ይቅርታ የእንግሊዝ ህዝቦ ይቅርታ፣ ከዚህ በኋላ እኔ ስልጣኑን በ June 7 እለቃለሁ ብላ አደባባይ ላይ ተናገረች። ውረዳ፣ ልቀቃ። ዶክተር አብይ አልፈለገም፣ ህዝብ አልፈለገም። ህዝቡ ዋሽተዋል። ዋሸ፣ ህዝቡ ዋሸ።
ኢትዮጵያ ኢትዮጵያ ብለህ በላው፣ አደራ በላ፣ ቆርጥመ በላ፣ ህዝቡን አስገደልክ፣ ህዝቡን እንዲፈናቅል አደረግ። ወረዳ ስልጣን እኔ ስልጣን ጥመኛ አይደለሁም ትላለህ። የስልጣን ጥመኛ አይደለሁም ትላለህ። ስልጣን ጥመኛማ ነህ አንተ። ስልጣንን ለመጠበቅ በዘርህ ስልጣንህን ለመጠበቅ ዘርህን በስተጀርባ ላይ በዘርህ አጠርከው። እውነት አንተ ስልጣን ጥመኛ ካልሆንክ ለምን አለቅም? ህዝቡ ከዚህ በላይ እንዴት ይማረርብህ? እስቲ ይህ ትምህርት ውሰድ እስቲ፣ ከእንግሊዟ ጠቅላይ ሚኒስትር ተሪሳ ሜ ውሰድ እስቲ። ልቀቃ። ለህዝብ ሲል ስልጣኑ ለህዝብ ለመስጠት ደግሞ የሽግግር መንግስት አቋቁም፣ አቋቁማ የሽግግር መንግስት ስጣ። ህዝብ አልፈለገህም። ገባ? እንዳንተ አይነት ስልጣን ጥመኛ ከልጅነት ጀምረ የስልጣን ጥማትህን ራዕይ ሰንቀ ኢትዮጵያና ህዝቦቿን ኢትዮጵያ ኢትዮጵያ እያልክ አንተ የእንቁላል አጀንዳ ትሰጠናለህ። በስተጀርባ ላይ ዝሆን ዝሆን የሚያክል የኢትዮጵያና ህዝቦቿ በድህነት የሚማቁበት ሽፍጥ ትሰራለህ። ለምንድን ነው ያ እንትን የኢትዮጵያን ኢኮኖሚ ከነጮች ጋር እየተዋዋልክ ነጮች ድረገጻቸው ላይ ለ2 ሰዓት ጽፎ ከ2 ሰዓት በኋላ የሚሰርዙ ለምንድን ነው? ለምን ይሰርዛሉ? ለምንድን ነው ድረገጻቸው ላይ የጻፉትን አይቀመጥም? አንተ ቴሌ ለመሸጥ ትደራደራለህ። አንተ አየር መንገድ ለመሸጥ ትደራደራለህ። አንተ ኤልፓን ለመሸጥ ትደራደራለህ። የሀገሪቷን ኢኮኖሚ እንዳለ ሽጠ የኢትዮጵያና ህዝቦቿ በባርነት ተማቀው ለነጮች በባርነት እንዲገዙ አንተ ትሰራለህ። እኛ እኮ ወዳጄ አንተ ታግለ እዚህ ቦታ ላይ እንድትመጣ ነው ያለውን ኢኮኖሚ አሻሽለ የኢትዮጵያና ህዝቦቿን ባሉበት ባሉበት እንድታቆይን እንጂ የኢትዮጵያዊነት እንድታዋርድ፣ የኢትዮጵያዊነትን አዋርደ፣ ብሔራዊነትን አጥፍተ፣ አንድነትን አጥፍተ አንተ የውሸት ኢትዮጵያ ኢትዮጵያ ትለናለህ። አይበቃም? ዳግም ደግሞ እኛ የኢትዮጵያና ህዝቦቿ ብለን ዛሬ ላይ መስዋዕት የምንከፍለው የእኛን notification አጥፍተ ህዝብ እንዳይሰማ፣ ህዝብ እንዳይባንን፣ ህዝቡ ጨለማው ነው እንደዚህ አይነቶቹ መስማት የለብን ብለህ notification ኣችን ታጠፋለህ። ምክንያቱም spam ታደርጋለህ። Spam ማድረግ ማለት እያንዳንዱ ቦታ ላይ ትገባና spam ታደርጋለህ። Notification ለህዝብ አይመጣም። ወገኖቼ እኛ live ስገባ live notification መጥቶላችሁ ቀን ድሮ notification ይመጣልሃል። ድሮ ቶሎ የገባ ሲባል notification ቶሎሳ is live ብሎ ይመጣልሃል። አሁን ይመጣላቸዋል። ለምን? ይሄ ሰውዬ ከብሔራዊ መረጃና ደህንነት ቢሮ ውስጥ ያደገ በዚህ ተንኮል ሴራ ሽፍጥ የሆነ ነው። ለምን ኢትዮጵያ ብሎ የሚያወጡትን ማጥፋት የሚያጠፋው በምንድን ነው? በቴክኖሎጂ። እንደኛ አይነቱን በቴክኖሎጂ ነው የሚያጠፋው። እንደኛ አይነቱ የኢትዮጵያና ህዝቦቿ ብሎ ቃል ኪዳን የገቡት እናት ሀገር ኢትዮጵያ ላይ የተሰካውን ሳንጃ ለመንቀል ቀንና ሌሊት የምንዳዳው እንደኛ አይነቱን በቴክኖሎጂ ለማጥፋት ነው። እስቲ notification የመጣል ሰው አለ? እስቲ እኔ መጥቶልኛል የሚል ሰው አለ? መጥቶልኛል የሚል ሰው አለ? ይሄ እንዲህ አይነት ሽፍጥ የሚሰራብን በዶክተር አብይ ነው። በዶክተር አብይ ገባ። እኛ ኢትዮጵያና ህዝቦቿ ቃል ኪዳን ገብተን ለእናት ሀገር ኢትዮጵያ ሳንጃ የሰካባትን ጠላትን ለመዋጋትና ሁሌ መስዋዕት የምንከፍለው ዛሬ ላይ ኢትዮጵያና ህዝቦቿ በሀቀኝነት የሚሉትን notification ማጥፋት፣ ህዝብ እንዳይሰማ ማድረግ። አንተ ውሸታም ነህ ዶክተር አብይ፣ አንተ ሽፍጠኛ ነህ። አንተ ኢትዮጵያና ህዝቦቿ ላይ የመጣው ኢትዮጵያና ህዝቦቿን ኢትዮጵያዊነትን፣ አንድነትን ማለት ነው ብሔራዊነትን ለማጥፋት ነው የመጣው። ሌላ ነገር አይደለም። አንተ የመጣው በ setup ነው የመጣው። Setup ተደርገ ሂድና ተማሪ። ይኸውልህ እውነት ለህዝብ ነው የቆንቋል። የሽግግር መንግስት አቋቁም፣ ለሽግግር መንግስት አቋቁመ ኢትዮጵያና ህዝቦቿን ለማዳን ስልጣኑ ለሽግግር መንግስት ስጥ። ህዝብ አልፈለገም። ህዝብ አለመፈለገ ደግሞ አይተሃል። የእንግሊዙን ጠቅላይ ሚኒስቴር የእንግሊዟን ጠቅላይ ሚኒስቴር ተሪሳ ሜንያት ህዝብ በአጠቃላይ ትንሽ ሲቆጣ ህዝብ ተቆጣ፣ ትንሽ ተቆጣ፣ ስልጣኗን በቃኛለች። ከዚህ በኋላ እውነት እውነት እንልሃለን የአዲስ አበባ ህዝብ እየጠፋ ነው። የአዲስ አበባ ህዝብ ያንተን demography ለመቀየር ሊቀ ጅኒ ኦነግ ሆን ብሎ እየሰራ ያለው ይሄንን ይኸውልህ፣ አዲስ አበባ ልዩ ጥቅምን ተው፣ አዲስ አበባን demography መቀየር እርስ በራስ እንድትባላ፣ ጎራ ለጎራ እንድትይዝ ፕላን በፕላን አውጥቶልናል። የአዲስ አበባ ህዝብ እጅ ለእጅ ተያዝ። ህገወጥ ከንቲባ አንተን ሊመራ አይችልም። አንተን ሊመራ በተአምር ሊችልም። ህገወጥ ህገወጥ ነው። ህገወጥ የሆነ ከንቲባ የአዲስ አበባን ህዝብ ህገወጥ ማለት አይችልም። አንደኛ ይሄ ነው። ሁለተኛ፣ ህገወጥ ከንቲባ የአዲስ አበባ ህዝብ ነዋሪ እናቶችን፣ ህፃናቶችን መንገድ ላይ አስጥተው ሸራ የለበሱትን ሸራቸውን ለማፍረስ ወራሪ የሚለው ወራሪ እሱ እንጂ ህገወጡ ወራሪ እሱ እንጂ ሌላ የአዲስ አበባ ህዝብ ወራሪ ሊሆን አይችልም። ወራሪ አንተ ነህ። ይሄንን አስረግጠን ነግረን። ስለዚህ የአዲስ አበባ ህዝብ ምን ማድረግ አለበት? አስቻለውነት ይቅር፣ ነግበኔ ነው። ለአመፅ፣ ለህዝባዊ አመፅ መዘጋጀት፣ ህዝባዊ አመፅ አዘጋጅ ለመዘጋጀት መናበብ። ከዚህ በኋላ አደረጃጀቱ በይኸውልህ የአዲስ አበባ ባልደራስ ምክር ቤት ስር መደራጀት ከቀበሌ እስከ ክፍለ ከተማ። አዲስ አበባ ባልደራስ ምክር ቤት ማለት የፖለቲካ ጥያቄ፣ የስልጣን ጥያቄ፣ ፓርቲ አይደለም። ይሄ ሁሉ አይደለም፣ ፓርቲ አይደለም፣ የፖለቲካ ፓርቲ አይደለም፣ የስልጣን ጥያቄ የለውም። ስልጣን ለመወዳደር አይደለም። የአዲስ አበባ ባልደራስ ምክር ቤት በአዲስ አበባ እውቅና ያለው ነው። እውቅና ያለው ስለ አዲስ አበባ መብት ለመከራከርና የአዲስ አበባ የደሆችን እናቶችን መልስ ለመመለስ ነው የቆሙ። ስለዚህ በዚህ ስር መደራጀት ይሄንን ነው። ሁለት፣ ህዝባዊ አመፅ ከዚህ በኋላ እኛንን እያንዳንዱ ህዝባዊ አመፅ ለመቀስቀስ ኃላፊነቱን የምንወስደው እኛ፣ ምክንያቱም ኃላፊነትን የምንወስደው ተስፋ ቆርጠን አይደለም። ስናደርግ ህዝባዊ አመፅ የህዝቦች እኩል መምጣት አለበት። ከንቲባው እስኪነሳ ድረስ፣ ህገወጡ ከንቲባ ከአዲስ አበባ ህዝብ ጫንቃ ላይ እስኪነሳና የአዲስ አበባ ዲሞግራፊ ለመቀየር የሚያደርገውን እስኪነሳ ድረስ ህዝባዊ አመፅ ቅስቀሳ እንቀሰቅሳለን። ዛሬ ነው ነገ ነው ሁሉ ነቅሎ ይወጣል የሚለውን ተስፋ አንቆርጥም። ለምን? ሁሉም ብሶቱ እየባሰ እየገነፈለ እየገነፈለ ስለሚመጣ ህዝቡ አንዴ ነቅሎ ይወጣል። ስለዚህ ህዝባዊ አመፅ ከዚህ በኋላ ቀጥታ በየቀኑ እነግራለን። ብሶትን ሁሉን ነገር እየፈለግን እየኮረኮር አመፅ ግዴታ ያከባብራል። አመፅ ግዴታ ያከባብራል። ለምን? አመፅ ስታደርግ አዲስ አበባ ከተማ ላይ ከ120 በላይ ኮር ዲፕሎማቶች አሉ። አንተን ሊገል አይችልም። ለምሳሌ የአዲስ አበባ ህዝብ ስቃይ መከራ የሚበላው የአዲስ አበባ ፖሊስ ሰራዊት ባለመኖሩ ነው። ከአብራክ ውስጥ የወጣ የፖሊስ ሰራዊት ባለመኖሩ ዛሬ ላይ ኦሮምኛ የሚችለው፣ ከኦሮሚያ ውስጥ የወጣ አማርኛ የሚችለው በአዲስ አበባ ከተማ ላይ ጭነው እስክንድር ነጋ ቤት ይስጥ፣ ቤትን እያፈናቀ እስክንድር ነጋ ይድረስልህ እየተባለ የሚያሸማቅቁት ይሄ ጋጠወጥ፣ ይሄ የፖሊስ ሰራዊት ለፖሊስ ሰራዊትነት ለደንብ ልብሱ እንኳን ክብር የሌለው እንዲህ አይነት ጋጠወጥ ፖሊስ ሰራዊትን የምናይበት ሰዓት እነዚህ ፖሊስ ሰራዊት ከአዲስ አበባ አብራክ ውስጥ የፖሊስ ሰራዊት ሊኖረው ይገባል። ይሄንን በአጥብቀን ልንሰራ ይገባል። ሁለተኛ፣ ከዚህ በኋላ ማንኛውም አመፅ ይኸውልህ ሁለት በሁለት መደራጀትና መነጋገር፣ ፊሽካውን የምናየው ፊሽካውን በቅስቀሳ ቅስቀሳ ቅስቀሳ እየወለደ እየወለደ ወደ አመፅ እንቀይረዋለን። ዛሬ መለማመድ ቅስቀሳው ከዚህ በኋላ ይቀጥላል። ለአመፅ መዘጋጀት ነው። ሆብዬ እመጣለሁ፣ ሆብዬ በድል፣ ጥንትም ያባቴ ነው፣ ጥንትም ያባቴ ነው። መብቴን ማስከበር ይኸውልህ፣ ይሄ ግዴታ መብትህን የምታስከብረው በአመፅ ብቻ ነው። ማንም ሰው አይገልህም። የአዲስ አበባ ወጣት ለምን እንደው ታውቃለህ? የማይገልህበት ምክንያት ምንድን ነው? አዲስ አበባ ከተማ ላይ ከ120 በላይ ኮር ዲፕሎማቶች አሉ። ያ ማለት ምንድን ነው? ኤምባሲዎች አሉ ማለት ነው። ኤምባሲዎቹ ቀጥታ እግር በእግር የህዝቡን ደህንነት ይከታተላል። እንዳትሸወድ፣ እያንዳንዱ የእናንተን ደህንነት ይከታተላል። እናንተ ለአንድ ጥይት ቢተኮስ ኮር ዲፕሎማቶች ያለምንም ቅድመ ሁኔታ ከአዲስ አበባ ላይ ለቀው ይወጣሉ። ከአዲስ አበባ ላይ ለቀው በቦሌ መንገድ ይወጣሉ። ይሄ ሲሆን ሀገሪቷ collapse ታደርጋለች። Collapse፣ ሀገሪቷ collapse ታደርጋለች። ይሄ ስለሆነ ይሄንን advantage ያዝ። ያንተ እናት እየተገፈተረች፣ ያንተ እናት በአንተ ቤት ላይ እየፈረሰ ተቀምጠ የምታይበት አለ። Advantage አለ። እንደ ክፍለ ሀገሩ ህዝባዊ አመፅ ብታደርግ ምንም አያመጣም ብሎ የሚያደርገው የለም። አዲስ አበባ ላይ የኮር ዲፕሎማቶች አሉ። 120 በላይ ኮር ዲፕሎማቶች ኤምባሲዎች እያልኩ ነው። ይሄ ስለሆነ ቀጥታ ተደራጅ፣ ንቃ። ፊሽካ ከዚህ በኋላ ይነፋል፣ ይነፋል። ፊሽካው የሚነፋው ራስን ለማስከበር አንድ ጥይት ተኩሶ አይገልህም። አንድ ጥይት ተኩሶ ከገደለ አንድ ሰው ኮር ዲፕሎማቶቹ አዲስ አበባን ለቆ እንደሚወጡ ስለሚያውቅ አይገልህም። ያንተን ጉልበት ለማሳየት አሁን ነው መውጣት፣ መውጣት አሁን ነው። እጅ ለእጅ ተያዝ፣ ተናበብ፣ ዘረኝነቱን ተው። አንተ አዲስ አበባ ነህ። አንተ ኢትዮጵያዊ አዲስ አበባ እንጂ ምንም የለህም። አንተ ዘር አይደለህም። አንተ ዘር ልትሆን አትችልም። ዘር በዘር የቆምክ አይደለህም። ማንም ሰው ሊገልህ አይችልም። ለምን? አገሪቷ የምትተዳደረው በውጭ እርዳታ ነው። በውጭ እርዳታ እንጂ ሀገሪቷ ነዳጅ የላትም፣ diamond የላትም፣ ምንም የላትም። እነዚህ ኮር ዲፕሎማቶች ደግሞ ወጡ ማለት አገሪቷ collapse አደረገች ማለት አንድ ሰው አይገልም። አሁን የአዲስ አበባው ችግር ምንድን ነው? እናንተ አለመናበብ ነው። አንድ ላይ ማናበብና ለእናንተ የአመፅ ትምህርትን የሚሰጥ አካል ደፋር የለም። ከዚህ በኋላ በቃ አንገሽግሾናል። እናቶች ላያቸው ላይ ቤት እየፈረሰ፣ ላስቲክ ላያቸው ላይ የምትለምዱት እየወደቀ የምናይበት ሰዓት የለም። የድሬዳዋ ህዝብም ስቃይ መከራ በቃው፣ ሊበቃው ይገባል። ስለዚህ የድሬዳዋ ህዝብም ከዚህ በኋላ እናንተም የአዲስ አበባው አመፅ ለድሬዳዋም እንደዚሁ ተመሳሳይ ይሄን እነግራቸዋለን። ድሬዳዋ ህዝብና የአዲስ አበባ ስቃይ መከራ እየደረሰበት ነው። ይሄ ስለሆነ የአዲስ አበባ ወጣት እንዳትፈራ፣ የማትፈራበት ምስጢር እየነገርኩ ነው። ኮር ዲፕሎማቶች አሉ። አንድ ሰው ከገደለ ኮር ዲፕሎማቶቹ ሀገሪቷን ለቀው ይወጣሉ። ይህን ስለሚያውቅ አንድ ሰው አይገልም። ይህን እወቅ። ስለዚህ መብትህን ለማስከበር ከዚህ በኋላ ማንኛውንም እርምጃ ይኸውልህ፣ መመሪያዎች ከዚህ በኋላ ጽሁፍ መመሪያ፣ የአመፅ መመሪያ እንዴት ማድረግ አለብህ፣ እንዴት መዘጋጀት አለብህ እነግርሃለን። አመፅ ከዚህ በኋላ ይቀጥላል። ይሄንን ነው ብለው። ሁለተኛ ወደ ዲያስፖራ እንመለስ። መጀመሪያ ከቤታችን እንጀምር። ለንደን ላይ ያላችሁ፣ ማንኛውም ለንደን ላይ ያለው ኢትዮጵያውያን ዘር ቀለም ሳንል ዝግጅት እናድርግ ለሰላማዊ ሰልፍ። ለንደን ላይ ያለው የኢትዮጵያን ለንደን ላይ ያለው ኢትዮጵያን ከዚህ በኋላ ከዛሬ ቀን ጀምሮ ሁለት ሶስት group እንሰራለን። ሁለት ሶስት group እንሰራለን። ዝግጅት እናደርጋለን። መጀመሪያ ከቤት ነው የምነሳው። ስለዚህ ሰላማዊ ሰልፍ ለማድረግ ማንኛውንም ይኸውልህ ማንኛውንም financial እንጠየውልህ financial ኢትዮጵያኖች አሉ፣ እናቶች አሉ። ይኸውልህ በ financial ችግር የለም። እናቶች በአጠቃላይ 50 ብር 50 ብር ማዋጣት ይችላሉ። ሀገራቸው እንዲበታተን የማይፈልጉ እናቶች ቀንና ሌሊት እንትን ነው። ስለዚህ ለሰላማዊ ሰልፍ ዝግጅት ለንደን ላይ ያለ ነው። ሶስት group ይኖራል። ሶስቱ group ላይ እንዴት አድርገን ነው እኛው ሰብሳቢ ነን ማለት እኔ ነኝ፣ እኔም የለንደን ህዝብ ሰብሳቢና አስተባባሪ ነኝ በማለት ሶስት group እንሰራለን። በዚህ ሶስት group ውስጥ ሁላችንም በአንድ ወጥ ሰላማዊ ሰልፍ ቅስቀሳ ለዝግጅት መደረግና እነሱ ማፍረስ ሲጀምሩ፣ ያሰቡትን እነሱ ማፍረስ ሲጀምሩ እኛ ቀጥታ ዛሬ አፈረሱ ሲባል ቀጥታ ለለንደን ፖሊስ የሰላማዊ ሰልፍ ፍቃድ ወዲያውኑ ጠይቅና ወዲያውኑ እንደባለፈው ማለት ነው ቀጥታ ሰላማዊ ሰልፍ ጥሪ ማስታወቂያውን እንለጥፋለን። ዛሬ አፈረሱ ብለን ያየው ሲያፈርሱ አፈርሱ አልስሉ እኛ ቀጥታ ውስጥ ላይ ሶስት group ከተደራጀን ምን እናደርጋለን? ለንደን ፖሊስን የሰላማዊ ሰልፍ እንትን ጥያቄ እንጠይቃለን። ማስፈቀድ ሰላማዊ ሰልፍ እናስፈቅዳለን። ማር ብላንች ላይ ባስፈቀድ ወዲያውኑ እንለጥፋለን። በዛ ይኸውልህ ልክ በቀደም ባለፈው በአጭር ቀን ውስጥ ያ ሁላ ህዝብ በንቃት እንደወጣው አሁን ግን አስረዝመን ነው ዝግጅት ማድረግ አለብን። ዝግጅት ለሰላማዊ ሰልፍ፣ ሰላማዊ ሰልፍ ውጪ ላይ የምናደርገው የኢትዮጵያ መንግስት ጭራቅነትን እየሳልን መሄድ አለብን። ጭራቅነትን መሳል በዓለም አቀፍ ማህበረሰብ ላይ ምን አይነት አውሬ እንደሆነና ኢትዮጵያና ህዝቦቿን የሚጠላ ህዝቦቿን የሚያፈናቅል መሆኑን ለዓለም ማህበረሰብ ማሳወቅ። ይሄ ከዚህ በኋላ ቤታችን ላይ። ሁለተኛ አሜሪካ ያላችሁት እና አውሮፓ ያላችሁት፣ ይሄ ሶስተኛ ነው። አሜሪካና አውሮፓ ያላችሁት እባካችሁ የድሬዳዋና የአዲስ አበባ ህዝብ ላይና የተፈናቀሉት ይሄ የሚሰራው በደልን በሰላማዊ ሰልፍ ለመቋቋም እናንተም ማለት ነው ለእናንተ አንድ group እናዘጋጃለን። አንድ ሰው እኮ የትም ቦታ ላይ ቢቀመጥ የግዴታ ጀርመን መሆን የለብኝም፣ የግዴታ ሆላንድ መሆን የለብኝም። በዚህ አይነት እናርግ። ይሄንን ነው። ከዚህ በኋላ attack ብንደረግም notification ኣችን ቢያደርጉም ምን ማድረግ አለባችሁ? እኛ በውስጥ ለውስጥ ተደራጅተን ሰላማዊ ሰልፍ በዓለም አቀፍ ማህበረሰብ ላይ ጭራቅ ማድረግ የአዲስ አበባ demography እየተቀየረና የአዲስ አበባ ህዝብ እየተፈናቀለና የድሬዳዋ ህዝብ የስቃይ መከራ እየደረሰበት ይህንን የምናይበት ሰዓት የለም። አንደኛውኑ የአዲስ አበባ collapse ብቻ ወይ collapse መደረግን ሁላችንም መብታችን ለሁላችንም መስጠት አለባት። ሌላው የእንጀራ እናት ሌላው የአብራክ ልጅ ሊሆን አይገባም። ሁላችንም የአንድ የአብራክ ልጆች መሆን አለብን እኛ ኢትዮጵያኖች። ሌላውን የእንጀራ እናት ሌላውን የአብራክ ልጅ አይጋ የምታይበትን ኢትዮጵያ ተቀምጠን አናይም። ስለዚህ እኛ የእንጀራ እናት የእንጀራ ልጅ የሆነው ኢትዮጵያኖች እኛም የአብራክ ልጅ ለመሆን መዘጋጀትና ማሳየት አለብን። አንድነታችንን፣ ኢትዮጵያዊነታችንን ዘር ቀለም አናቅም። እኛ ዘራችን ኢትዮጵያዊ ነው። I don't care about you። ይሄንን የምትል እንሰባሰብ፣ ይሄንን የምትል እንሰባሰብ። ይሄንን ማድረግ የምንችለው ከዚህ በኋላ እኔ አንተ፣ አንቺ ዘር የለንም። ዘራችን ኢትዮጵያዊ ነው እንበል። ዘራችን ኢትዮጵያዊ ነው እንበል። ከዚህ በኋላ ይሄ ብቻ ነው። We will see in London Safari soon. Okay፣ ግድ የለም እኛ እናሳያለን። በቀደም አሳይተናል። እኛ እንዴት እንደምናሳይ እናውቃለን። ግድ የለም የእናንተን እንትን እናውቃለን። በተግባርም ያሳየን እኮ ነው። 700 ምናምን ሰው አደባባይ ላይ በአንድ ሳምንት ተጠርቶ ያሳየን ነው። እሱን ግድ የለ እኛ እኮ አሁን እያወራን ያለነው ስለሌላ ከተማ ነው። ስለዚህ አሜሪካ ያለውም እያንዳንዱ ሌላ ሀገርም ያላችሁ ጀርመንም ለሁሉም group እንከፍታለን። እርስ በራስ በመጠራራት የሆነ ይኸውልህ እዛ group ላይ ማስቀምጥ ምን ማለት ሰላማዊ ሰልፍ የምንጠራው በዓለም አቀፍ ማህበረሰብ ላይ እኛ ኢትዮጵያኖችን እንደኛ ይኸውልህ ባዳ ያደረጉንን በሚያፈናቅሉንን እንደ ባርነት እያዩን እናቶቻችንን እያፈናቀሉ እናቶቻችንን እያስለቀሱ እናቶቻችን በዚህ ብርድ በዚህ ዝናብ በዚህ ክረምት ውጪ ላይ ወጥቼ ከምሰቃይ እሰረኝ እሰሩኝ የምትል እናት እሰሩኝ የምትል እናት እያየን ተቀምጠን እናይም። በቃ ሁላችንም የአብራክ ልጅ መሆን አለብን። እኛ ኢትዮጵያኖች የእኛ እናቶች የእኛን እናቶች ገብትራ የእኛን እናቶች በዚህ ክረምት ስቃይ መከራ እያደረሰች የእኛ እናቶች የእንጀራ ልጅ ሆነው እነሱ በቃ ከምሬታቸው የተነሳ እሰሩኝ፣ at least ብርድ አይመታኝም፣ at least ዝናብ አይመታኝም የምትልበት እናቶቻችንን እያየን እንባ እያየን ተቀምጠን የምናይበት ሰዓት የለም። በቃ ይሄ አመፅ መቀስቀስ ነው ያለብን። አመፅ የሚቀሰቀሰው ዛሬ ይጀምራል። አመፅ እየተቀሰቀሰ እየተቀሰቀሰ እየተጋገረ ያድራል። ዛሬ አንድ ነው፣ እየጋገር ነው እንሄዳለን፣ እየጋገር ነው። ከዛ በኋላ እኩል የአብራክ ልጅ ስንሆን thank you so much ተከባብረን ተከባብረን እንኖራለን። ይሄ አገሪቷን ለመረበሽ ነው የሚባለው ነገር የለም። አንተ የአብራክ ልጅ ሆነ የአንተ እናት የአብራክ ልጅ፣ የአንተ እናት የአብራክ ልጅ ሆና የኔ እናት የእንጀራ ልጅ የምትሆንበት ሰዓት የለም። የኔ እናትም የኢትዮጵያ አብራክ ልጅ መሆን አለባት። ለሁላችንም እናቶቻችን፣ እኔ የሁሉም እናቶች የኔ እናቶች ናቸው። ገብቷል አይደል? የኢትዮጵያ አብራክ እናት መሆን አለባት። የአንተ እናት ብቻ አይደለችም የኢትዮጵያ አብራክ የምትሆኑ። ገባክ? ይሄንን እወቅ። እያሰመርን ነው የምንሄደው። Thank you so much። ይሄንን ነው የምላችሁ። YouTube ላይ ያላችሁ እንግዲህ ያው የዶክተር አብይ ኢትዮጵያ ኢትዮጵያ የሚለውን፣ ኢትዮጵያና ሕዝቦቿ የሚለውን ለማጥፋት notification እየዘጋን ያለው። ስለዚህ YouTube ላይ ያላችሁ ሰዮለ notification አልመጣላችሁ፣ ያልመጣላችሁ ሰዎች ምን ታደርጋላችሁ መሰለህ? Subscribe ኡን ታነሱና subscribe ታደርጉና ደውላለች፣ ደውላ ንኳት። ፌስቡክ ላይ ያላችሁ፣ ፌስቡክ ላይ live ያላችሁ notification ይመጣል። Notification ኑን ይኸውልህ follow ታነሳና ከእንደገና follow ታደርጋለህ። ይሄንን ነው የምንለው። ሺህ ጊዜ አንተ ይኸውልህ እየሰማኝ ነዋል። የስልጣን ጥመኛው ዶክተር አብይ ሺህ ጊዜ notification ኑ በብሔራዊ መረጃና ደህንነት ቢሮ ኢትዮጵያና ሕዝቦቿን የሚሉትን ለማጥፋት ራዕይ ሰንቀ ብታሰማራም እኛ እጅ አንሰጥም። እኛ ተስፋን ወደፊት ሰንቀን እኛ ማንኛውም ትግል እንታገላለን። አንተ የውሸት ተረት ተረት ፓስተሩ ዶክተር አብይ የውሸት ከዚህ በኋላ በቃን። ስልጣኑን አስረክብ፣ ለሽግግር መንግስት አዘጋጅ። አንተ ሀገር ለመምራት በቂ አይደለም። አንተ ቤተክርስቲያን ነው። አንተ ስብከት ነው ለአንተ። አንተ ስብከት እንጂ ጠቅላይ ሚኒስቴር የመሆን አቅም፣ ችሎታ፣ ክህሎት የለህም። አንተ ለስብከት ብቻ ነው። ምክንያቱም ሀገሪቷን ማስተዳደር አልቻልክም። እና የእኛ እናቶች የእንጀራ እናት፣ የሌሎች እናቶች የአብራክ ልጅ ሆነው የሚኖሩበት ኢትዮጵያ በአንተ ዘመን አየን። Thank you so much። ከዚህ ውጭ የለም። አንተ እኛን አጥፋን፣ እኛ ደግሞ ዘዴውን እንትላለን። ስለዚህ ፌስቡክ ላይ follow ያልመጣላችሁ ላይ መርጥ follow ኣችሁን አንሱትና ከእንደገና follow አድርጉት፣ ይመጣልናል። እኛ ሁሌም እንታገላቸዋለን። ሁሌ እጅ አንሰጥም፣ እጅ አንሰጥም፣ እስክንከባበር እጅ አንሰጥም። ለኢትዮጵያኖች መስዋዕት እንከፍላለን። ማንኛውንም እንዴ አትገሉኝም፣ ደግሞ አትገሉኝም። እኖራለሁ፣ እኖራለሁ። ገና የእናንተ ሞታ ያለው እንጂ ከዚህ በኋላ እኔን አትገሉኝም። የእናንተ ሞት ያለው የሊቀ ሰይጣን ወያኔ መጨረሻ ላይ የእናንተ ሞት ያለው ደግሞ የእናንተ ሞት ያለው የእናንተ መጨረሻ አለው። እርግጠኛ ሆኜ እነግርሃለሁ። ይሄንን ነው ብለው። ስለዚህ ፓስተሩ በቃ በቃ እውነት ለኢትዮጵያና ሕዝቦች አስባለሁ ካልክ ሽግግር መንግስት ተቋቁምና ስልጣንህን ለህዝብ አስረክብ። አይ እኔ ስልጣን ጥማቴን ለመጠበቅ ዘሮቼን ከበየለ ዘሮቼን እንደ ጫጩት እንደ ዶሮ ጫጩት ሰብስቤ የኢትዮጵያና ሕዝቦች ጫንቃ ላይ እቀመጣለሁ ካልክ ተቀመጥ፣ መጨረሻውን ታየዋለህ። ገባህ አይደል? እውነቱ ይኸው ነው። ኢትዮጵያና ሕዝቦቿን በስነ ስርዓት አስተዳደር አቅም የለህም፣ የለህም። አንተ የምታወራው የውሸት አጀንዳ ሰጠናለህ። የእንቁላል ኢትዮጵያ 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 ኢትዮጵያ፣ ከዛስ በስር ደግሞ የኢትዮጵያና ህዝቦቿ የሚሉትን መገዝገዝ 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 አይበቃ አይበቃም። ስለዚህ ማለት ነው ይኸውላችሁ አሁን ልንገራችሁ፣ እዚህ ላይ ያላችሁ 350 አላችሁ YouTube ላይ፣ እዚህ ጋር ደግሞ 220 ምናምን አላችሁ። አሁንም እነግራችኋለን። Follow ይኸውልህ የኢትዮጵያና ህዝቦቿ የሚሉትን ለማጥፋት notification ኣቸውና spam ማድረግ ይሄንን ነው የተያዙት። ይሄንን ነው ይሄ ፓስተሩ ዶክተር አብይ የተያዘው። ስለዚህ ወገኖቼ ኢትዮጵያዊነታችን እኛ እናሸንፋለን። ኢትዮጵያ ብሎ የተሸነፈ የለም። እመቤቴ ማርያምን ይዞ የሌሎቻቸው ሃይማኖት አከብራለሁ። ሙስሊሙንም ጴንጤውንም ማንንም ነገር፣ የራሴ ሃይማኖት ግን እመቤቴን ይዤ ተሸንፌ አላውቅም። እኔ አልሸነፍም። እኔ ማንም ሰው ደግሞ አይገለኝም። እርግጠኛ ሆኜ እነግራለሁ። ከፊት ለፊቴ ተስፋን ራዕይ ሰንቄ ኢትዮጵያና ህዝቦቿ በኩል የሚኖሩበት ትግል እየታገልኩኝ አልሸነፍም። ማንም ሰው አይገለኝም። የእናንተ ሞታ ያለው እንጂ። ስለዚህ ይሄ ህገወጥ ከንቲባው እስኪለቅ ድረስ አመፅ እንቀሰቅሳለን። አመፁ አመፅን እየወለደ መሬት ለመሬት ታከለ ጎማን እንጎትታለን። ይሄንን ደግሞ በተግባር እናሳየዋለን። ይሄንን በምንድን ነው? በምንድን ነው? ኮር ዲፕሎማቶች አሉ። አንድ ሰውን ተኩሶ መግደል አይችልም። የኛ ህብረት፣ የኛ አንድነት፣ የኛ ኦኔ በኦኔ መውጣት ይሄንን ይጠይቃል። ስለዚህ ወንድሜ ገባ፣ ማንም ሰው አይገልህም። አትነሳም ወይ? እስከ መቼ ድረስ? እስከ መቼ ድረስ ያንተ እናት የኢትዮጵያን የእንጀራ እናት ሆና እስከ መቼ ድረስ እየተገፋች፣ እስከ መቼ ድረስ እየተወረወረች ትኖራለህ? ያንተ እናትም የኢትዮጵያ የአብራክ እናት መሆን አለባት። ሁላችንም የአብራክ ልጅ መሆን አለብን። የእንጀራ እናት አንደኛው የአብራክ ልጅ ሆኖ ልኖር አይገባም። ስለዚህ ከንቲባው ያለምንም ቅድመ ሁኔታ መልቀቅ፣ ይሄ የመጀመሪያ target ኣችን ነው። ይሄንን ነው የምንለው። በማንኛውም ሰዓት ማንኛውንም ነገር ከማድረግ ወደ ኋላ አንልም። አመፅ የሚቀሰቀሰው ይኸውልህ እየሰማኝ ነው። ከ4 ኪሎ ሊሆን ይችላል፣ ከካሳንቺስ ሊሆን ይችላል፣ ከመርካቶ ሊሆን ይችላል። ይሄንን ስንቀሳ ይኸውልህ ሆብ ሲባል አንድ ቦታ ላይ ፊሽካ ሲነፋ ሁሉም ከየአቅጣጫው ነቅሎ ነው መውጣት ያለበት። ኢንተርኔት ሊያጠፉ ይችላሉ። ነቅለ አንዴ ከወጣ በቃ ስልክ መደዋወል፣ text መደራረግ፣ text አመፅ በዚህ ጋር ቀጥሏል። አንድ ቦታ ላይ ወጥቶ አንድ ቦታ ላይ ዝም የሚባል ነገር የለም። ማንም በማንም ደም ነፃነት አያገኝም። ሁላችንም ነፃ ካልወጣ ማንም ነፃ ሊሆን አይችልም። አንድ ሰው አለ። ማንኛችንም በማንኛችንም ነፃነት ልንጠብቅ አይገባም። የአዲስ አበባ የሆነ ቦታ ላይ ወጥቶ ሌላው ዝም ብሎ በሆነ ቦታ ላይ በወጣ ህዝባዊ አመፅ ነፃ ልታገኝ፣ አንተም ሁልህም ይህንን ተጠባበቅ። ህዝባዊ አመፅ ከየት ጋር እንደሚጀምር ጥቅም ወይ ከመርካቶ ወይ ከመሳለሚያ ወይ ከ4 ኪሎ ወይ ከካሳንቺስ ወይ ከ22 ወይ ከካራ ቆሬ ወይ በቃ ይኸውልህ ወይ ከቃሊቲ ሊሆን ይችላል። ከየት ቦታ ላይ እንደሚጀምር አታውቅም። በጠብቅ፣ በአይነ ቁራኛ ጠብቅ፣ እግር በእግር በየቀኑ ተከታተል። አመፅ ከየት ጋር እንደሚጀምር አታውቀውም። በቃ ስራውን ጀምረናል። ከየት ጋር፣ ከየት ሰፈር፣ ከየት ቀበሌ እንደሚጀምር አታውቀውም። ዝም ብለን እንትን በል። ይሄንን ነው የምላችሁ። እዚህ ጋር ያላችሁ ኢትዮጵያኖች ደግሞ ፌስቡክ ላይ share አርግ፣ አትፍራ። ከዚህ በኋላ ምን ትፈራለህ? ምን እስኮንተን ትጠብቃለህ? Share አርግና ሌላው እንዲሰማ አርግ። ይሄንን ነው እነሱ ፍላጎታቸው ኢትዮጵያና ህዝቦቿን የሚለውን ሰው እንዳይሰማ አይደል? አንተ ደግሞ ሰው እንዲሰማ share አርግ። እልህ ውስጥ ግባ፣ እልህ ቁጭት ውስጥ ግባ። እኛ ኢትዮጵያኖች እልህ ቁጭት ውስጥ የምንገባንን እኛ ኢትዮጵያኖች ማንም ኢትዮጵያ ብሎ ማንም አያሸንፈንም። ይሄንን ነው የምለው። Thank you so much። አሁንም ዩቱብ ላይ የምነግራችሁ 300 ምናምን 50 ያላችሁ ይኸውልህ ከእንደ ይኸውልህ subscribe ደውል ያልመጣላችሁ subscribe ኡን ታነሱና subscribe ታደርጉና ከአጠገብ ያለችውን ደውል ትነካላችሁ። ከዚህ በኋላ እነሱ እኛን እያዳከሙን እያጠፉን አይደለም። አንጠፋም። እኛ ኢትዮጵያኖች አንጠፋም። ዘረኞች፣ ጎጠኞች ይጠፋሉ እንጂ እኛ ኢትዮጵያኖች እጅ አንሰጥም። ስለዚህ ደውል ያልመጣላችሁ ደውሏን ንኳት። Subscribe አጠገብ ያላችኋ ደውሏን ንኳት። ይሄ subscribe አድርጋችሁ ደውሉ ነክታችሁ የማይመጣላችሁ subscribe ኡን አንሱትና ከእንደገና ደውሏን ንኳት። እጅ አንሰጥም። ተስፋ መቁረጥ የሚባል ነገር የለም። በአዲስ መንፈስ አዲስ ጉልበት ይዘን እንከባበራለን። አብረን እንኖራለን። ተከባብረን መኖር አለብን። አብረን መኖር አለብን። የእንጀራ እናት መሆን የለብንም። አብረን መኖር አለብን። ህገ መንግስቱ መቀየር አለበት። የሽግግር መንግስት መቋቋም፣ ህገ መንግስቱ መቀየር፣ ሁሉንም ባማከለ ይሄን ያህል ትግል ከዚህ በኋላ በዚህ አይነት እንጀምራለን። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። የቻልከው ፌስቡክ ላይ ያላችሁ ይኸውልህ share በማድረግ አስትበል ሺህ ጊዜ ይኸውልህ አንድ ነገር ልንገርህ፣ shame አያያዛችሁ ዘረኛ የሆናችሁ ዘረኝነት ጽሁፍ የያዛችሁ የቶሎሳን ከኔ ፌስቡክ ጋር share ባድርገው ይምታታል ብለህ አተር። እኔ ኢትዮጵያዊ ነኝ። እኔ ብሔር የለኝም። እኔ ብሔር የለኝም። የፈለግከውን ስለ ዘረኝነት ምንም ጻፍ፣ share አርግ፣ አትፍራ። ከጻፍከው ጋር ይጋጫል ብለህ ታስብ። ወደህ አይደለም፣ ይገባኛል። ወደህ አይደለም ወደ ዘረኝነት የገባው፣ ወደህ አይደለም። አናዶ ብስጭት ውስጥ ገብተህ እልህ ቁጭት ውስጥ የሚደረግብህ ነገር በማንነት በብሔር ጫና እየተደረገብህ በብሔር እየገፈተሩ ስለሆነ ይገባኛል። እኔ ይረዳችኋለሁ። የእናንተን ህመም የእናንተን ቁስል በማንነታችሁ እየተገፈተራችሁ እረዳለሁ። እኔ ኢትዮጵያዊ ብሔር የሌለኝ በሆነም share አድርግ፣ ከአንተ ጋር አይጋጭም። እየነገርኩ ነው።
Share አድርግና ፌስቡክ ላይ ሌላው እንዲያደርግ ይሄን ነው ብለው ቻው በሉ። ዩቱቦች ያው ነግራችኋለሁ። ላይ እንትን notification የማይመጣላችሁ እንግዲህ አጅሬው ገለባ ፓስተሩ እንዲህ አይነት ደህንነቶችን አሰማርተውብናል፣ spam አድርጎ ምናምን። ስለዚህ እናንተም ማለት ነው ከአጠገባ ያለችው subscribe አጠገባ ያለችዋን ደውሏን ንኳት። ደውሏን ስነካ ይመጣላል። የሚመጣው መመሪያ ሁሉ ሰማነ ለነፃ።